እንግዲህ ቴስታታውንም አስረናል። Torque እና ዲግሪ አድርገን ጨርሰናል። አሁን አልቤሮ cam ኡን ደግሞ ከላይ ይኸው አስቀምጠናል። ከዛ በኋላ ይሄ case ነው የሚቀመጠው እዚህ ላይ። እሱ ከተቀመጠ በኋላ ደግሞ እቺ part አለች። እቺ lifter ሯ፣ valve lifter ሯ፣ እሷ እዚህ ላይ ትደረጋለች። እንደ D4D ሳይሆን ይሄ ትንሽ ከላይ ሰብሰብ ያለ part ነው ያለው። አሁን ያው ለማንኛውም እዚህ ደረጃ ደርሰናል። እንግዲህ ወደ 3 ከምና 3:30 አካባቢ ነው የጀመርነው። አሁን almost ወደ 7 ሰዓት፣ ወደ 8 ሰዓት አካባቢ ነው። እዚህ ደረጃ ደርሰናል። እንግዲህ ይህን ይመስላል። እሺ፣ እንግዲህ ይኸው timing ኡን ሰርተናል። Timing ኡን ሰርተናል። Chain ኑንም ሁሉን አስገብተን timing ሰርተን ከላይ ቴስታታ ማሳስረን ጨርሰናል። ፓምፕ ማስገብተናል። የፓምፑንም timing ሰርተናል። ይኸው timing ኡ ይሄ ነው። ይኸውላችሁ እዚህ ጋር የቀስት ምልክት፣ እዚህ ጋር ጥቁሩ chain ኑ ላይ ሰንሰለቱ ላይ ጥቁር አሉ። ሶስት ጥቁሮች፣ አንድ፣ ሁለት፣ ሶስት ጥቁሮች አሉ። አንዱ በቀስቱ ምልክት ይኸው፣ በቀስቱ ምልክት ይኸው፣ ሁለተኛውም ይኸው በቀስቱ ምልክት ይኸው፣ ሶስተኛው ደግሞ የፓምፕ ነው። ፓምፕ ይኸው ይሄ dot እዚህ ጋር ከዚህ ከጥቁር ጋር ይሆናል። ይሄ ደግሞ ይሄ crankshaft ደግሞ የምታውቁት ደግሞ በእንደዚህ አይነት መንገድ ነው። ይኸውላችሁ ይሄ ከታች ያለችዋ እቺ dot፣ እቺ dot፣ እቺ star ሯ ከዚህ የብሎና መጨረሻ ጋር align ማድረግ አለበት። ይኸውላችሁ አያችሁት? Align ማድረግ አለበት። እዚህ ጋር ደግሞ crankshaft sensor ይኸውላችሁ፣ crankshaft sensor ኡ ይሄ ነው። ይሄ ነው crankshaft sensor ኡ። አሁን ፀሐይ ምናምን እንትን ስለሆነ ነው እንጂ እነዚህ ብዙ dot ኦች ይታዩአችኋል አይደል? እነዚህ ብዙ dot ኦች ውስጥ ከነዚህ ቀዳዳዎች ውስጥ አንድ ረጅም ቀዳዳ አለ። ከነዚህ ማለት ነው። ከነዚህ ከሁሉም ውስጥ አንድ አለ። አንድ ረጅም ቀዳዳ አለ። ረጅም ቀዳዳ ከ sensor ኡ ጋር align ማድረግ አለበት። ይታያል። ይኸውላችሁ እንዴት አድርጌ ላሳይ? መብራት ላብራላችሁና በቃ ይኸውላችሁ እዚህ ውስጥ ነው ያለችው። አትታያችሁ። በ sensor ኡ align ማድረግ አለበት። ይህን ይመስላል እንግዲህ። እሺ፣ ይኸው lifter ኦቹ ተገጥመዋል እንደምታዩት። እዚህ ጋር በዘይት ነው operate የሚያደርጉት። Valve adjust አይደረጉም። እነዚህ valve lifter ስለሆኑ ራሳቸውን በራሳቸውን adjust የሚያደርጉት። እንግዲህ ይህን ይመስላል። Front cover ኡንም ዘግተናል። ያው seal ኡንም አዲስ ቀይረንለታል። ይህን ይመስላል እንግዲህ የዛሬ። ይኸው nozzle ም ተገጣጥሞ አልቋል። Cover ኡም ታስሯል። ሁሉም ነገር ነገ መጫን ብቻ ነው ወስዶ። እንግዲህ ይኸው እንዳለ ሙሉ accessory ዎቹን ገጣጥመን ጨርሰናል። Alternator ወይም ዲናሞን turbo charger ኦች አስረናል። Pulley ዎቹም ታስረዋል። እዚህ tensioner ኦቹም አሉ። እዛ ጋር steering pump፣ water pump ኡን አሁን አይደለም፣ አሁን አናስረውም፣ በኋላ AC ውን ስለሚያስቸግረን። እዚህ ጋር high pressure pump ሁሉም ተገጣጥሞ አልቋል። Common rail ኡም ሁሉም። እዚህ ጋር EGR አለ። ይሄ EGR ነው። እነዚህ የ EGR ከ exhaust ጋር የተያያዘ ነው። እዚህ ጋር ቫልቭ አለች። EGR ኡን የምታዝ electrical valve አለች። የታለ? እዚህ አካባቢ ነበረች፣ ያሳያችኋለሁ። እዚህ ጋር ቫልቭ እሷ ነች፣ ቫልቭ ነች የምታዛት። እዚህ ጋር ቀጥታ ወደ intake ይገባል። Recycle፣ exhaust gas recycle EGR የሚባለው ማለት ነው። እዚህ ጋር ደግሞ vacuum pump አለ፣ የፍሬን። በቃ ይህን ይመስላል እንግዲህ ሙሉን።
እሺ ውድ ቲክቶክ ጓደኞቼ፣ እንግዲህ ይኸው ፎርዱን አስነስተነዋል። አሪፍ ነው በጣም በጣም። ንፋስ አውጥተን ካስነሳነው በኋላ ደግመን ስናስነሳ በአንድ ቁልፍ ነው ብድግ ያለው። አሪፍ ነው፣ በጣም ቆንጆ ነው። እንግዲህ ሁሉም ነገር nozzle ኦቹም ሁሉም አራቱም ተጠግነዋል፣ check ተደርጓል። አንድ ቤት ትንሽ ችግር ነበር፣ እሷ ተጠግና፣ ሌሎቹም service ተደርገዋል። ሁሉም ነገሩ በቃ ውሃውም ምንም አይጎልም። ሁሉም ነገሩ አሰርተናል። ረጅም ሰዓት እያሰራ ነው። ውሃውም ሁሉም ነገሩ ትንፋሽ የለው ምን የለው፣ በ breather ኡም ምንም አይነት ትንፋሽ የለውም። የ oil pressure ኡም oil pump ም አዲስ ስለቀየርንለት ሁሉም ነገሩ ምርጥ ነው። በጣም በጣም ድምፁ ራሱ በጣም አሪፍ ነው። እንደምታዩት አሪፍ ነው። በጣም በጣም አሪፍ ነው። እንግዲህ road test ደግሞ ሲደረግ ደግሞ አሳያችኋለሁ። እሱን ሌላ ጊዜ ላይ። አሁን ሌሎች ተጨማሪ ስራዎች ስላሉኝ ወደ ሌላ ቦታ ሄዳለሁ። አሁን ይህንን cover ኡን እዚህ ጋር ያለው እንዳለ ከላይ ማስካሪያውን ሁሉ እናሳስራለን እንብላለን። ከዛ በኋላ ደግሞ ሌላ ጊዜ road test እናደርጋለን። ለጊዜው ይሄን ይመስላል። እንግዲህ አሪፍ ነው በጣም።